ሰላም ሰላም የአብዲ ራዋ ቲዩብ ቤተሰቦች እንደምን አላችሁ? ይህ ወላይታ ሶዶ የሚገኘው አብዲ ራዋ ቲዩብ በአብዲ ራዋና በሚናድ አብዲ ራዋ በፓቻ አማካኝነት እየተሰናዳ በአገር ውስጥና በውጭ ሀገር ስፖርት፣ በኪነ ጥበብ፣ በስነ ጽሁፍ እንዲሁም በሙዚቃና በማህበራዊ ፖለቲካዊና አገራዊ ጉዳዮች ትኩረት ሰጥቶ ፕሮግራም የሚሰራ የዩቲዩብ ቻናል ነው። እንግዲህ በዚህ ፕሮግራም ላይ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ይህ ፕሮግራም ደግሞ ከተመቻችሁ like፣ comment ና እንዲሁም ለወዳጆቻችሁ share እንድታደርጉ በቅድሚያ እንጠይቃለን። ዛሬ አንድ ብሩህ ተስፋ ይዘን ነው የመጣነው። እንግዲህ በቅርቡ በወላይታ ዲቻ እግር ኳስ ክለብ ስያሜ በተያያዘ ከክለቡ የስራ አስኪያጅ በወጣ ደብዳቤ ስሙ እንዲቀየር ተደርጎ ስሙ በከፍተኛ ርብርብ በቦርድ አባላት፣ በአካባቢው ተሿሚዎች፣ በስፖርት ቤተሰብ እንዲሁም እንደኛ በማህበራዊ ሚዲያና በዩቲዩብ ባሉ ሰዎች የቀድሞ ስሙን አግኝቶ ደስታ ላይ ነው የምንገኘው። ነገር ግን ይሄ ደስታ ስም በማስመለስ ወይም ደግሞ ስሙን ወደ ቀድሞ ቦታ በመመለስ ብቻ እርካታ አግኝቶ መቅረት አለበት ወይ? እንደዚህ ለስፖርት ስሜት ያላችሁ፣ ለአካባቢው ባህልና ወግ፣ እምነትና ታሪክ ልዩ ክብር የምንሰጥ ሰዎች ይሄ አገር ይሄ አካባቢ እንደው ባለው የጥንት የስፖርት ክንውን በስፖርት ባለው ቆይታ አንድ ታሪክ ያስፈልገዋል። ይህም በተመለከተ የምንሰራው ነገር ስላለ ፓቻ አድማጮቻችንን ሰላም በልና ወደ ፕሮግራሙ ተቀላቀል።
እሺ፣ እንደምን ቆያችሁኝ አድማጮቻችን፣ እንደምን ቆየ አባ። የዛሬው ሀሳብ ከወትሮ ለየት ይላል። አድማጮቻችንም ያው በተለየ ትኩረት እንደሚያዳምጡን ተስፋ አደርጋለሁ። አባ።
አዎ፣ አሁን ምንድን ነው ፓቻ፣ እኔ ውስጥ ስፖርት የሰረጸው የከተማውን ስፖርት ስሜት አንተ በአካል ታውቃለህ፣ ልጅ ስለሆንክ በመላው ኢትዮጵያ ይታወቃል። ሂንታላ የሚባል አካባቢ ይሰራል ተባለ፣ የመሰረት ድንጋይ ተጣለ ተባለ፣ ቀረ። ይህን ስቴዲዮም አባጂኖ ሊያሰሩ ነበር ተባለ፣ ቀረ። ሳሊኒ የተወሰነ የማቴሪያል አቅርቦት ያደርጋል፣ ዞኑ ከዩኒቨርሲቲው ጋር ተባብሮ ያሰራል ተባለ፣ ቀረ። በቃ ይሄ እኛ ሀገር የተለመደ ለሆነ ጊዜ ትኩሳት ማብረጃ የአካባቢውን image ለመቀየር በወቅቱ የተሾሙ ሹማምንትም እንደዛ ቃል ገብተው የተስፋ ቃል ይገባና አግኝተህ የምጠይቅበት ቦታ የለም። ይዘዋወራሉ፣ እድገት ያገኛሉ፣ ይገመገማሉ፣ ለትምህርት ይሄዳሉ። የምጠይቀው እንትን የለም። መሬት ላይ የወረደ ቃል ተገብቶ የሚፈጸም ነገር ስለሌለ የተለመደ ፌዝ አለ። ግን አሁን ባለው ወቅታዊ ሁኔታ 1 ኩንታል ሲሚንቶ 1550 ብር ተገዝቶ፣ ብረት ተገዝቶ፣ የሰራተኛ ዋጋ ከፍ ብሎ 1 ኪሎ ስኳር 15 ብር ከ30 የሚሸጥ ዛሬ 120 ብር እየተሸጠ ነው። በዚህ ሁኔታ የወላይታ ሕዝብ ስቴዲየም እንገንባ ቢል እብደት ነው። ምክንያቱም ጎመን፣ ቂጣ፣ ስኳር ድንች፣ ቦይና፣ ሀይታ ቱኬ፣ ንፍሮ ከእጁና ከጉንጩ የራቀ ማህበረሰብ ላይ የኳስ መጫወቻ ስቴዲየም እንስራ ስትል ፌዝ ነው። ነገር ግን መስራት ይቻላል። ማህበረሰቡ ይሄ ጀርባውን በማያጎብጥ፣ ትከሻውን በማያጎብጥ የኢንቨስትመንት ፖሊሲ ስቴዲየም መገንባት ይቻላል። ስቴዲየሙ ድህነት ከሚቀንሱ ጉዳዮች አንዱ ነው ዓለም ላይ። በፊት እንደ ቅንጦት አንድ አካባቢ ሲጠግብ፣ ሲበላ ዘሎ ልጆቹ እንዲፈነጩ፣ ሜዳ ላይ እንዲሯሯጡ ከሚታቀዱ ነገሮች አንዱ የእግር ኳስ መጫወቻ የማዘውተሪያ ስፍራ ተብሎ ነው። ዛሬ ግን ትልቁ ኢንቨስትመንት ለአንድ አካባቢ ትልቁ የገቢ ምንጭ ሆኗል ስቴዲየም። በተለይ ተመልካች ባለበት፣ የኳስ ፍቅር ያለው ህዝብ ባለበት። ስለዚህ ወላይታ ስቴዲየም እንሰራለን የሚል እቅድ ይዤ ነው የመጣሁት። ፓቻ ምን ይመስላል?
አዎ አባይ፣ በጣም ይሄ አሁን ምርጥ ሀሳብ ነው። እኔ በግሌ እንትን እንዳልኩት አንድ አባይ ትልቅ የታዘብኩትን በእኛ ማህበረሰብ ውስጥ ያለው የኳስ ስሜትና ከሌላው አካባቢ ጋር ልዩነቱን ስታይ በአጭሩ በኢትዮጵያ ቤትኪንግ ፕሪሚየር ሊግ እንመልከት።
እሺ።
ባህር ዳር ላይ የሚደረገው ጨዋታ አባ ኮቪድ አሁንም አለ እንዲያስብለ ደጋፊ እኛ አካባቢ አባ እንዲያው በአጋጣሚ አንድ ውድድር ቢመጣ እኔና አንተ ቤት ሆነን ያን ውድድር እንኳን አንታደም። ቤት ሆነን ጩኸቱ ምን አለ አባ ዛሬ ገባ ሳቱ እያል እንዴ የአንዳንዴ እኮ አባ አንተ በሆነ ምክንያት ባይመች ምን ባይል እኛ ሜዳ ገብተን ጩኸቱን ሰምተህ ትደውልና አባ ገቡ ፓቻ ገቡ እንዴ ጎል።
ድምፁ ጩኸቱ ገባ፣ ሳተ።
ይሄ ማለት አባ አካባቢው ማንም ይጫወት ማንም ድቻ ስለሆነ አይደለም፣ ከነማ ማንም ይሁን ቡድን ማን አባ እኛ አካባቢ
የጤና ቡድን አሁን ይህንን የሌላ አካባቢ አድማጮች አካባቢያችንን አጋንም ነው።
ከፍ ለማድረግ ይመስላል።
ይህንን ብናጋን ከሆነ እኮ ወላይታ አካባቢ ያለ አድማጭ እኛን ይታዘባል።
እኛን ይታዘ የት ያለው
የት ያለው ደጋፊ ስቴዲየሙን እንደዚህ አባትና ልጅ ዋሻል ብሎ እኔ እናንተን ያቀሉናል። እኛ የምንናገረው በአላህ ፊት በአላህ ፊት ያየነውን ነው የምናወራው።
ያየነውን ነገር ነው
ወላይታ ስቴዲየም ውስጥ የጤና ቡድን አይደለም። አሁን ክረምት ጃምቦ የሚባለው ልጅ
የታዳጊዎችን
የክለቡን የኢትዮጵያ ፕሪሚየር ሊግ ውስጥ ያሉ የክለብ ልጆችን በስምንት አደራጅቶ የቄራ ቡድን ምናምን ቡድን ብሎ ስቴዲየም ውስጥ እኔ የክብር እንግዳ ሆኜ ተገኝቼ ዋንጫ ተሸልሜያለሁ። ቀድሞ ለስፖርት ባገለገለ ተብዬ ጠጠር መጣያ የለም።
ይሄ ማለት አባ አንድ የአካባቢው competition ነው።
ዝም መንደር ውስጥ ልጁ የፈጠረው።
እሺ አባ አንድ ነገር ደግሞ በጣም እኔ ደግሞ የሚያስገርመኝ ይሄ አሁን ውድድር ነው። እሺ ኳስ ጨዋታ 90 ደቂቃ ምናምን አለ። የዲቻ training የሚመለከት ሰው አላየ።
የዲቻ ረብሻ ተፈጥሮ በፖሊስ እኔ አስወጥቻለሁ።
ያ ሁሉ ሰው ይቆማል። አዎ ይቆማል ሁላ።
Training ኡን እያዩ የሚያበላሹ ልጆች ላይ ሲጮሁ ቁማር የሚያስይዙ ገብተው እንደ ልጆቹ በአግባቡ ያሰልጣኙ ስልጠና አይሰሙም።
ሲጮሁ training ላይ
ጩኸቱ፣ ትርምሱ። አንዳንድ ቀን ፖሊስ አስመጥተን እናስወጣለን። ሙሉ ስቴዲየም ግጥም ብሎ training መስራት አይቻልም።
Training ነው ይሄ።
አሁን ይኸውልህ ፓቻ፣ እኔ የተለያዩ ስቴዲየሞች ዞሬ አይቻለሁ። አዋሳ ወላይታ ድቻ ከማብራት ኃይል ሲጫወት፣ ወላይታ ድቻ ከመከላከያ ሲጫወት የወላይታ ስቴዲየም ጥገና ላይ በነበረ ጊዜ፣ እኛ ፕሪሚየር ሊግ በገባን ጊዜ ስቴዲየም በነፃ ነው መግቢያው። ሐዋሳ ከፍተኛው ክፍያ 5 ብር 10 ብር ነው። ሌላው በነፃ ነው። እኛ ከዚህ ሄደን ዝም ብለን በነፃ ነው የምንገባው። አዲስ አበባ ስቴዲየም ክብር ትሪቢዩን ከጀርባ በኩል ነው 100 ብር። ወላይታ ድቻ ስቴዲየም ውስጥ 100 ብር ሰው ገብቶ ቦታ የለም፣ ቆሞ ነው የሚያየው።
ቆሞ ነው የሚያየው። አዎ።
የትም ስቴዲየም ኢትዮጵያ ውስጥ እስቲ ንገሩኝ 100 ብር የሚያስከፍል።
አዎ፣ 100 ብር አባ እኮ የሚከፈልበት value እኮ ምን ያክል ሰው ስለበዛ ነው።
ስለበዛ ባለ 50 አለ፣
ባለ 20 አለ፣ ባለ 30 አለ፣
ባለ 10 ተብሎ እዛ ከመናሪያው አጠገብ። ስለዚህ ለዚህ ማህበረሰብ ይሄን መስራት fast food እንደ መስራት ነው። እንዴት ይሰራል ነው አሁን። የእኔ የመጀመሪያ እቅድ በጣም ስለምወድ እንደ ምኞትም ተደርጎ አይታይ። እርግጠኛውን የምነግራችሁ የወላይታ የውስጥ ለውስጥ አስፋልት መንገድ ሲሰራ የዞኑ ፕሬዝዳንት አማኑኤል ኦቶሮ ነጋዴዎችን፣ ታዋቂ ሰዎችን፣ ባለሀብቶችን ሰብስቦ፣ እንግዲህ ዛኔ እኛም ነጋዴ ነበርን፣ ካፌም አለን፣ ስፖርት ቤትም አለን። ተጠርተን ገብተን ነጋዴዎቹ ጠየቁ። ይሄ ህዝብ እንዴት አስፋልት ይሰራል? 1 ኪሎ ሜትር የዛኔ ከ4 እስከ 5 ሚሊዮን ብር ነው። ከተማችን ውስጥ የለካችሁት ቦታ ብዙ እንዴት ይሰራል አሉ። ባርዛፉ ይሸጣል፣ እንደዚህ እንደዚህ ገቢ ተሌቶን አይደለም። 1 ሜትር እንስራና ይቁም፣ ሌላ generation ሌላ የሚመጣ ትውልድ ይጨርሰዋል። ግን ፍንጩን እናሳ 1 ኪሎ ሜትር አለ አማኑኤል። ተጀመረ። ሼክ መሐመድ አላሙዲን ባሉበት እኛም ሄደናል። ሸራተን ስብሰባ ተደረገ። እሳቸው ብዙ ስጦታ ሰጡን። ለእሳቸው የቹፕድ ፋብሪካ እዚህ ያለው ደን ተሸጠ። ልማት ማህበሩ ሙሉ በሙሉ የስራው ኃላፊነት የባለቤትነት መብት ወሰደ። ኪንግናምም ከአላባ ሁምቦ በሚሰራ ሰዓት እዚህ ነበር። የሆነ የሆነ ድጋፍ ተደረገ። ምን ይኸው ከተማዋ አበባ መሰለች። ጅምር ከተቻለ ማለቅ ይችላል። የእኔ እቅድ ምንድን ነው ፓቻ? መጀመሪያ የመሰረት ድንጋይ እዚሁ ስቴዲየም ላይ ነው መጣል ያለብን።
አሁን ያለበት ከአቀማመጡም
አሁን ያለበት ከአቀማመጡም ከቅርበቱም አንጻር center ም ነው።
የትራንስፖርት cost ም ሰው ማውጣት የለበትም። እሱ ላይ የመሰረት ድንጋይ ተጥሎ ሶስት አይነት የገቢ ማሰባሰቢያ እቅድ አለ። የመጀመሪያው አባቶች ለልጆቻቸው ባለሀብቶች እንደ አክሲዮን ቦንድ ይገዛሉ። ቦንዱ ሲገዛ የመጀመሪያ ስቴዲየሙ ዙሪያውን ከመሰራቱ፣ ይሄ መጫወቻ ስፍራ ከመሰራቱ በፊት ወደ መናኸሪያ ተቆርጦ የተሰጠው ቦታ ጋር ወደ መናኸሪያው የሚያየው ድንበር አለ። እዛ ጋር ከ20 እስከ 28 ሱቆችን መስራት ይቻላል ground ኡ ላይ። ይሄ ground ኡ ለስቴዲየሙ እግርጌ ነው።
ግርጌ ነው። እንደ አዲስ አበባ ስቴዲየም ሰው እንዲረዳው።
መናኸሪያው ሱቅ ነው። እዛ ውስጥ ካፌ፣ ሬስቶራንት፣ የየማህበሩ የትራንስፖርት ማህበሩ የትኬት መቁረጫ፣ የሞባይል center፣ የባንክ ቅርንጫፍ፣ ሱፐርማርኬት፣ office ኦች ምናምን ይሆናል።
አዎ፣ ለቴሌ ምናምን ይከራያሉ።
ሁሉም ይከራያል። እሱ ground ኡ ነው። እላዩ ላይ ሲሰራ የላይኛው ፊት ለፊቱ ወዴት ነው የሚዞረው? ወደ እዛ ስቴዲየም ውስጥ የማለያና የትጥቅ መሸጫ፣ የ fast food መሸጫ፣ የፍራፍሬና አትክልት መሸጫ፣ የሻይ ቡና መሸጫ፣ ምግብ ቤት፣ የትጥቅ የተመረቱ ትጥቆች፣ የቴሌ ካርድ፣ የቴሌ እነሱን መሸጫ እናደርጋለን።
ስቴዲየሙ ነው የሚዞረው።
ይሄ በቦንድ የሚገኝ ነው።
በቦንዱ የሚገኝ ነው። እሺ።
ስቴዲየሙ ዋናው መግቢያ ጋር ሙሉ በሙሉ የወላይታን አስፋልት ነው የሚያገኘው። እዛ አካባቢ ከፍተኛ የክራይ ቤት፣ እንግዲህ የጦዘ የተቃጠለ መንደር የሚባለው መናኸሪያ አካባቢ ነው። እዛ ሱቆች ጋር ground plus one ከፊት ለፊት ቢሰራ እስከ 38 ምናምን ሱቅ ይሰራል። ከመናኸሪያው እስከ ላይ እስከ
መገንጠያው ጫፍ እስከ ባህል አዳራሽ ሳትደርስ
መገንጠያው ህንፃ ድረስ እሱ ground plus one የትኛውም ሰው የሚከራይበት ቦታ ነው። እነዚህ በቅድመ ክፍያ ከተማ ውስጥ ያለ ባለሀብት ይሁን አንድ ተቋም ይሁን ከሌላ ሀገርም ተወላጅ ይሁን በመላው ኢትዮጵያ ያለ ሰው፣ እሷ አንድ ሀሳብ ነች። እሱ ሁለተኛ ባንኮች አሉ። ፕሮፖዛሉ እጅግ በጣም አዋጪና ውጤታማ የሚሆን ከሆነ ስቴዲየሙን collateral ይዞ ባንክ ያበድራል አያበድርም። ዛሬ ባንክ ባለሙያዎችን ለማናገር ሄጄ የራሳቸው የውስጥ ስብሰባ ስላለ ስራ አስኪያጁን ማግኘት አልቻልኩም። ሁለት ባንኮች ጋር ሄጃለሁ። አንዱ እሱ ነው። ሁለተኛው ትልቁ እቅድ የስቴዲየሙ በሩ ከመሰራቱ፣ ስቴዲየሙ ከመሰራቱ በፊት የመጫወቻው ቦታ ዙሪያው ስምንት በር ያለው ስቴዲየም መሰረት ሲጣል፣ ገና መሰረት ሲጣል ዲዛይኑ ላይ ወላይታ ውስጥ በእጅጉ የሚወደዱ፣ በኳስ አባት የሆኑ፣ የወላይታ ሕዝብ አልቅሶ የሸኛቸው፣ ወላይታ ውስጥ የልጅነት እድሜያቸውን ከኛ ጋር ጉልምስናቸውን ጨርሶ የሞቱ አባጂኖ አሉ። አንዱም በር አባጂኖ Gates ይባላል።
በሳቸው
የአባጂኖ መግቢያ።
መግቢያ። አዎ።
ይሄ አባጂኖ መግቢያ የትውልድ አገራቸው የጣሊያን ማህበር አለ። እዚህ ያሉ የካቶሊክ ማህበር አለ። እሳቸው ከጁቬንቱስ ጋር ስፖንሰር አድርገው ወላይታ ቱሳን ያቋቁሙ ነበር። ልክ ለእሳቸው ተቋም፣ እሳቸው ሲረዳ ለነበረ ተቋምና ከእሳቸው ጋር ቀጥታ ግንኙነት ላለው ተቋም የእሳቸው መታሰቢያ ስቴዲየም ስለሚሰራ the Catholic priest ወይም ደግሞ አባጂኖ Memorial Gates የሚባል አለ። ስፖንሰር አድርጉ።
Stand አለን መግቢያ።
ያመጣሉ። እዚህ ደግሞ በበጎ አድራጎት ድርጅትም ከ1000 በላይ ህፃናትን ሰብስቦ ፈገግታ በሚል ወላይታ ውስጥ ብዙ ስራ የሚሰሩ አባ ማርቼሎ አሉ። በህይወት እያሉ የእርሶ መታሰቢያ ነው አንዱ በር አባ ማርቼሎስ Gates፣ የአባ ማርቼሎ መግቢያ በር ተብሎ እሱን አንድ በወላይታ ውስጥ ለአባቴ፣ ለማህበረሰቤ፣ ለቤተሰቦቼ ክብር አንዱ በር ደግሞ በእኛ ቤተሰብ የሚሆን ለ10 ዓመት ስፖንሰር አደርጋለሁ። አብዲራዋና ቤተሰቦቹ፣ ሐጅራዋና ልጆቹ።
አንዱን በር።
አዎ። አንደኛውን የወላይታ ዩኒቨርሲቲ እኔ ስፖንሰር አደርጋለሁ። ብርሃን ባንክ ደግሞ ይሄንን አንዱን በር ለእኔ ስጡኝ፣ እኔ ስፖንሰር አደርጋለሁ። ህብረት ባንክ፣
ንግድ ባንክም።
ይሄ አዲስ የመጣው ቴሌኮም ምንድን ነው? ሳፋሪ።
ሳፋሪኮም።
አዎ፣ አንዱ gate ስላንተ ነው፣ አንዱ gate ስላንተ ነው። ይሄ የመግቢያው በር በትላልቅ ተቋሞች እንዲያዝ እናደርጋለን። ይሄ በሚገኘው ብር ስቴዲየም ውስጥ መቀመጫ ነው የሚሰራው። አሁንም ሜዳው አይሰራም።
ሜዳው አይሰራም።
መቀመጫውን 8 እስከ 10 ቦታ ነው የምንከፍለው።
መግቢያ።
መግቢያ አለ፣ መቀመጫ አለ።
መቀመጫም አለ።
አሁን መቀመጫ ከጎሉ ኋላ አዲስ አበባ መሀል ከትሪቢኑ ፊት ለፊት የምታየው ካታንጋ ይባላል።
ካታንጋን።
ካታንጋን እኛ ለአራት ምናምን ነው ምንከፍለው።
ምንከፍለው።
አንዱን ምናምን ምንድን ነው መቀመጫው የሚባሉት? የፈርጉሰን ምንድን ነው?
አዎ፣ Fergie stand የሚባል።
Fergie stand እንደሚባለው አንዱ stand እናት ባንክ።
የእናት ባንክ stand ነው።
የአብሲኒያ ውሃ።
የእነሱ stand ነው ያለን።
የዊነር ውሃ፣ እንያት ሆስፒታል፣ እነዚህ stand ኦቹ አሉ። አሁን የምሳሌ ነው የምሰጥህ። ከእነሱ የሚገኘው ስፖንሰር አሁን ከጠራኋቸው ከ100,000 ብር ላይበልጥ ይችላል። በሚሊዮን የሚቆጠር ብር ማግኘት ይቻላል። ከነዚህ የመጀመሪያውና ይሄ ጉዳይ ካለቀ በኋላ ሜዳው በባንክ ብድር፣ ከሚገኘው ስፖንሰር፣ ከሚገኘው ቦንድ፣ ቦንዱ ከፍተኛ አትራፊ ነው። ከየትኛው ባንክ አክሲዮን ከመግባት አንደኛ የህንፃው ኪራይ አለ፣ ሁለተኛ የስቴዲየም ገቢ አለ፣ የሱቆቹ ኪራይ አለ።
የህንፃ ኪራይ አለ። የሱቆችም ከዛ ኪራይ አለ። አዎ።
ይኸውልህ ለ20 ዓመት ነው ፕላኑ።
ፕላኑ። አዎ፣ ለሚመጣውም ትውልድም ይሆናል።
ለቤተሰብ ይሄ ወደፊት ይቆጫቸዋል፣ ቦንድ ላልገቡ ሰዎች። ከዛ በኋላ ቁልፍ መሸጥ ይመጣል። እና በዓለም ታሪክ የሌለ ስቴዲየም ውስጥ ደግሞ ዓለም አቀፍ ሽፋን ለማግኘት ዓለም አቀፍ ድጋፍ ኢሳያስ ጅራና ባህሩ ጥላሁን ሁለቱን አምጥተን፣ አቶ አብነትን አምጥተን የባህር ዳርን፣ የሲዳማን፣ የፋሲልን፣ የድሬዳዋን በሙሉ ክለቦች የ48ቱን ዩኒቨርሲቲ ፕሬዝዳንቶች እንጋብዝና አርቲስቶችን ጋብዘን በመላው ዓለም የሌለ stand አለኛ ስቴዲየም ውስጥ።
የሌለ ትልቅ ነገር።
በአንዷ በር ሊመዘገብ በዓለም የህፃናትና ተፈጥሮ ጥበቃ የምናስመዘግበው በአንዷ በር የከተማው ህፃናት፣ ሴቶች ያለ ክፍያ የሚገቡበት የነሱ በቆርቆሮም ይሁን እዚህ አዲስ በመጣው ጣራ መሸፈኛም 30 በ15 ሜትር ሽፋን ያላት ህፃናት ከማንም ጋር የማይገናኙበት ቦታ ሆነው አጨዋወቱን፣ እንቅስቃሴውን፣ entertainment ኡን የሚዝናኑበትን በሲሚንቶ የተሰራች መቀመጫ ለነሱ ይደረጋል።
ዩኔስኮ ላይ ሊመዘገብ የሚችል። የሚገቡበት።
ይሄ ምንድን ነው? በጩኸት መሃል፣ በስቴዲየም በረብሻ መሃል፣ በጭፈራ መሃል በሚነሱ ህፃናቱ ቴክኒክ፣ ታክቲክ፣ እንቅስቃሴውን አይቶ ወደ ቤት የሚሄዱበት የህፃናት መግቢያና መውጫ አለ። እሱን አሁን ይኸውልህ ወላይታ ሆስፒታልን የገነቡ፣ እኔ ሳልወለድ የወላይታን ሆስፒታል የገነቡ ዶክተር ባሎና ዶክተር አደምስ አሉ። የእነሱ ቤተሰቦች አሜሪካ አሉ። እዚህ ክርስቲያን ሆስፒታልን የገነቡ ኤስአይ ምን ምናምን የሚባል ደቡብ ሱዳን ውስጥ የነበረ ፕሮቴስታንት መጀመሪያ በኃይለ ሥላሴ ጊዜ ወላይታ ውስጥ ፕሮቴስታንት ሲገባ ጠረጴዛ የሚባል ቦታ ከኦተና አልፎ ያለው እዛ የገባ ተቋም አለ።
ኦተና ወደ ላይ አልፎ ያለው፣
የነዚህ ፈረንጆች፣ የነዚህ አሜሪካውያን ቤተሰቦች ታሪካዊ gates፣ ታሪካዊ
መቀመጫ
መቀመጫ star አለ። በፎቶግራፍ በቪዲዮ የተደገፈ ይላክላቸዋል። ለእናንተ ክብር የተሰራ ገብቷል። እነዚህ ሁሉ ከዛ በኋላ ስፖርት በመላው ኢትዮጵያ ወዳጅነትን የሚፈጥር፣ ግንኙነትን የሚያቆራኝ፣ የእያንዳንዱን ባህል፣ ወግ፣ እምነት፣ ብሔር ብሔረሰብ የሚያቀናጅ ቦንድ ስለሆነ እያንዳንዱ ክለብ ያለ ማነቃቂያ ይሰጠናል።
ኢትዮጵያዊ
ነገኛም እንሰጣለን። እያንዳንዱ ክለብ 20 20 ሚሊዮን ብር ቢሰጠን የእያንዳንዱ ክለብ 20 ሚሊዮን ባለዕዳ ነን። እነሱ ስቴዲየም ሲሰሩ፣ እነሱ የሆነ ዝግጅት ሲያደርጉ እኛም ደግሞ እንሰጣቸዋለን። መነሻ ራዕይ ካለ ለዚህ ስብስብ ይሄ እኔ አሁን ማወራ ልኮተት በ10 ደቂቃ ውስጥ አልታየ መንገድ ያስይዝልሃል።
አዎ።
አቶ አልታየ።
አቶ አልታየ ልክ ነው።
ስለዚህ ይህንን project proposal ያለምንም መሰልቸት መሬት ማስነከስ ይችላል። አልታየ ካለበት ስራ ላይ በተሻለ ደሞዝ፣ በተሻለ ዋስትና፣ በተሻለ ኃላፊነት ቢመጣ እሱ አይሰለችም። ሁለተኛ በእውቀት ነው የሚሰራው። ብቻዬን ልስራ የሚልም ሰው አይደለም። ስለዚህ የሚመጣ አሁን ለምሳሌ ብልጽግና የሚቀጥለው ምርጫ ላይ ለወላይታ ማህበረሰብ ይህን አስተባብሬ ይህን ስቴዲየም ሰራለሁ ብሎ የዞኑ ፕሬዝዳንት አቶ አክሊሉ ለማ ይህንን ቀስቅሶ ቢወዳደር እኮ ሙሉ ድምፅ ያገኛል። ምንም ነውር የለውም። በማህበራዊ ፋይዳ ለህዝቡ የምትሰራው ጠቃሚ ነገር አሌክስ ፈርጉሰንን እኮ ይዞ ቶኒ ብሌር ዞሯል።
ስራ አዎ፣ ለቅስቀሳ።
ሳርኮዚ መጥቶ ቬንገርን How to manage different ባህሪ ያላቸውን ሰዎች እንዴት ታስተዳድራለህ ብሎ ቬንገር መጥቶ አነጋግሮ የምርጫ መቀስቀሻ አድርጓል።
ቬንገርን አናግሯል። ሰዎች
ስለዚህ ብልጽግናም ሆነ እኛ ይኸውልህ አሁን የትኛው ፓርቲ ያሸነፈ የትኛው አይደለም። የወላይታ ህዝብ ከፓርቲ በላይ ነው። የወላይታ ህዝብ ከፖለቲካ በላይ ነው። የኢትዮጵያ ህዝብ ከፓርቲም ከፖለቲካም ከሃይማኖትም።
ከፖለቲካም
ስለዚህ ይሄ ማህበረሰብ አርአያ የሚሆን ከፋሲል ጋር ምን አይነት ፍቅር አለው? ከአላባ ጋር ምን ቁርኝት አለው? ከሲዳማ ጋር ጥቂት ግለሰቦች የቋጠሩትን ግጭት እንዴት እንደፈታን ሰሞኑን ታይቷል። ገብቷል። ፍቅር የማያልቅ ፍቅር መፍጠር የሚቻልበት ስቴዲየም ነው። የዓመቱ fixture ይመጣል። ወላይታ ድቻ ከድሬዳዋ ጥር 6 ቅዳሜ፣ ወላይታ ድቻ ከባህር ዳር መጋቢት 4 እሁድ ይላል። በነዛ fixture ቀድመ የሁለቱን ክለቦች የሚጠቅስ scarf ይሰራል።
አዎ፣ ይሄ እንደ ነጮቹ
እንደ ነጮቹ ሁለቱን ታስራለህ። ለአንተ የእድሜ ልክ በ2015 ዲቻና አርባ ምንጭ ጫወት ስቴዲየም ውስጥ ነበርኩ።
ማስታወሻ ነው።
ሀፉ ዲቻ ነው፣ ሀፉ አርባ ምንጭ ነው። ሁለቱን ለዛም ደጋፊ ትሸጣለህ፣ ለዚህም ደጋፊ ትሸጣለህ። እነዚህ ስቴዲየም ውስጥ ያሉ ገቢ ማስገኛ ናቸው በቀላሉ። ነገር ግን በትልቁ ማሰብ አለብን። ለምን እዚህ ያሉ የማህበረሰብ ክፍል በጦርነቱ፣ በአባይ መዋጮ፣ በኮቪድ መዋጮ፣ በተፈናቃይ፣ በብዙ ስቃይ ህዝቡ ትከሻው መሸከም አይችልም፣ ወገቡ ጎብጧል። አንዲት ለአንድ ቤተሰብ ድሮኛ 2 ብር ከ50 የምንገዛው ቦዬ 100 ብር ነው መደቡ። 100 ብር ነው። አንድ መምህር ወይም አንድ የመንግስት ሰራተኛ ቁርሱን በልቶ፣ ምሳውን በልቶ፣ እራቱን በልቶ በየቀኑ ጫማ አስጠርጎ ለመኖር ስለማይችል ዛሬ ጫማ የማስጠረጉን ጉዳይ ይቆጥባል። ሁለተኛ የኑሮ ውድነቱና የደሞዙ ክፍያ አይመጣጠንም። ጭንቅ ላይ ነው ያለው። ለነዚህ ማህበረሰብ ከደሞዝ ይቆረጣል።
ይሄ ፕሮጀክት ወደ እነሱ ጋር የሚዞር
ይሄ አንድም ሰው በዚህ ጉዳይ ሊጨነቅ አይገባም። ለምን ሆድ ሲጠግብ ነው ስቴዲየም አዎ፣ እኛ አሁን ምንድነው እንደ ኢዮብ አለማየሁ፣ እንደ አንተነህ ጉግሳ፣ እንደ በረከት ወልጌ፣ እንደ ሽመክት ጉግሳ፣ እንደ ቸርነት ጉግሳ፣ እንደ ጸጋዬ ብርሃኑ በቃ የወዱ እነ ገሊላ፣ እነ ዘሊ፣
ስቴዲየም ያስፈልጋል። ብዙ ከዲቻ እነ መሳይ ያገኙ ምናምን
እነ መሳይ ያገኙ እንደዚህ እንደዚህ የወጡ ልጆች ከነሱ ብዙ አሉ። እሱ ላይ የሚሰራው ፕሮጀክት ለልጆች የስራ እድል ይፈጥራል። ሁለተኛ ይኸውልህ ምርጥ ስቴዲየም እዚህ ካለ ዲኤስቲቪ እንደሌላው ቢመጣ፣ አሁን ዲኤስቲቪ ሄዶ ካናል ፕላስ ቢመጣ፣ ቢን ስፖርት ዝም በል ተስፋ አድርግ።
እንደሌላው
እዚህ ጋር ውድድሩ ቢካሄድ እዚህ ጋር የመጣውን በሙሉ ክለብ አመራርና ደጋፊ
ሆቴሎች
አባያ ሆቴል ተሰርቶ ሎጆች
ተሰርቶ፣ ሎጆች ተሰርቶ ኃይሌ አጆራም አሉ።
ፏፏቴ አጆራ አጆራ ፈረንጅ መጥቷል። ስንት ዓመት ውሸት። አባያ ጋር የሆነ ጣሊያን ወስዷል። የለም። ይህ በዚህ በብላቴ በኩል እንደዚህ ይሰራል። የለም። ሰው እዚህ ሲመጣ የምናስጎበኛቸውን ቦታዎች አሁን ኦሞ በዚህ በኩል አለ። እዛ ጋር የአሳ ምርት ህንድና ፓኪስታኖቹ እየሰሩ ነው። እዛ ጋር ሎጆች የሚሰሩ አሉ። እዚህ የሚመጣው ማህበረሰብ ጨዋታው እስከሚጀመር የአርባ ምንጭ የአየር ንብረት ትንሽ ከፍተኛ ሙቀት ስላለው እዛ የጎበኘ ማህበረሰብም 95 ኪሎ ሜትር መጥቶ እዚህ መጥቶ ያድራል። ትንሽ ወይና ደጋ ስለሆነ እዚህ እነዚህን ታሳቢ አድርጎ የሚሰሩ ሆቴሎች ይኖራሉ። አሁን ግን ሁሉም dormant ነው። በቃ ደንዝዞ ተኝቷል። ሁለተኛ በመከራ ውስጥ የሚመጣ ብርሃን አለ። በመከራ ውስጥ የሚመጣ በጎ እድል አለ። ስለዚህ ይሄ አብዲ የሚባለው ሰውዬ ከልጁ ጋር እየቃዠ እዚህ ስቴዲዮም ምናምን የሚለው ይኸውልህ በከፍተኛ ሞራል ከተነሳን የዲቻ ስም ሲመለስ የተሰማን ስሜት ስቴዲየም እንዴት አይገነባ?
ስቴዲየም እንዴት አይገነባ?
ያ ኃይል ያ አቅም
እንደ ይሄ እኮ ስሙን አባ የተመለሰው ትልቅ ነገር ነው። ስቴዲየም እኮ አሁን ካለንበት ሁኔታ አንጻር ነው እንጂ በጣም ቀላል ነገር ነው።
በጣም ቀላል። አሁን ባህር ዳር ያንን የመሰለ ተሰርቶ
ስለ ስቴዲየም አባ እርግጠኛ ነኝ ማጣራት ብንችል እኔና አንተ ብናጣራ 200 300 ደጋፊ አይገባም።
የባህር ዳርና የፋሲል ነው ደጋፊ የሚገባው። እዛም አካባቢ እኮ በጦርነቱ ማህበረሰቡ በጣም ተጎድቷል። የአማራ ክልል ባጀት፣ የትምህርት ሚኒስተሩ፣ የባህልና ቱሪዝሙ፣ የምኑ ባጀት ጦርነቱ ላይ ውሏል። ትምህርት ቤቶች ተዘግቷል። አብዛኛው ተማሪ አልተፈተነም። አሁን ኳስ ለሱ
አዎ ትልቅ ነገር አይደለም።
በጣም ተጫወትክ አልተጫወትክ፣ አሁን እኛ በዚህ በሙሉ resource እኔ ሁለት ልኡካን የቪዲዮ ካሜራ የአባጂኖ ቀብር የተቀረጸ አለ። እሱን ይዞ አባጂኖ በልጅነታቸው በድርቅ ጊዜ 77 እህል እየተሸከሙ ከአይርላንድ መጥተው የእኛን ህፃናት እህል እየተሸከሙ ሲያበሉ የነበሩ አባት ናቸው። የእሳቸው profile ተጽፏል። ካፑቺን ይባላል። የእሳቸው የ doctrine ካቶሊክ ውስጥ ካሉ አራት ዘርፎች አንዱ ካፑቺን ይባላል። የካፑቺን ማህበር በዓለም ላይ ባለጸጋው ማህበር ነው። እነሱ ጋር ወስደን አባታችን ናቸው፣ ካህን ናቸው፣ አቡን ናቸው። በእሳቸው ስም አንድ gate እንሰራለን ቢባል ሙሉ የስቴዲየሙ መስሪያ ሊሰጡን ይችላሉ። እንሞክር፣ ይቅር ተሞክሮ። አባ ፓስካል እዚህ በህይወት አሉ። አባ ፓስካል የእርሶ ፎቶ መስቀሉን ይዘው ቡናማውን ቀሚስ ለብሰው እርሶ ሲጸልዩ ሲቀድሱ ፎቶን አንደኛው በር ላይ አድርገን አባ ፓስካል gates እንላለን። For your memorial, for your በቃ እንትን ሐውልት እንተክልሎታለን። ይረዱናል። የፈረንጆቹ አሜሪካ አሉ አልኩ፣ እነሱ አሉ። ሁለተኛ ኢትዮጵያውያን ባለሀብቶች ሱቋ ደግሞ ትኬት የምትሸጥበት ቅድም የረሳዋት ትኬት የሚሸጥ በእያንዳንዱ በር ጋር ሁለት ሱቆች አሉ። ስምንት በር ቢኖር 16 ሱቆች አሉ። 16ቱ ሱቅ የትኬት መቁረጫው በአብዲራዋ በር፣ በፓቻ በር፣ በአለማየሁ በር፣ በይታገሱ በር፣ በአንጁሎ በር፣ በተክሌ በር፣ በአላሮ በር፣ በማበር እንዲባል በሩን አንድ ታዋቂ ቤተሰብ ስፖንሰር ያደርጋል። እኔ እናቴን ወዳለሁ። አቅሙ ቢኖረኝ የሶፊያ ሳላ መታሰቢያ፣ የእናቴና የባለቤቴ ስም አንድ ስለሆነ እናቱም ባለቤቱም ሶፊያ ነች እንዳይሉ በእናቴ ስም አንዱን በር ለ5 ዓመት ስፖንሰር አድርጌ እኔ ሶፊ ከሬረ ትኬት ቃንጦስ እስኪ በሶፊያ የትኬት መቁረጫ በኩል ትኬት እንቁረጥ ለእናቴ ክብር። ገብቷል። እያንዳንዱ እንደዚህ ማድረግ ይችላል። ከአቅም ጋር ነው የምንለው። ስለዚህ ድር እንትን ቢያድር አንበሳ ያስር የሚባል ነገር አለ። ተሞክሮ ደግሞ እምቢ ያለን ነገር የለም። ስለዚህ ብዙ ደቂቃ ሄድን ብሄድም ይሄ
አንገብጋቢ ጉዳይ ነው።
ለአቶ አልታዬ ይህን ፕሮግራም እንደሚሰማ እርግጠኛ ነኝ። ኢትዮጵያ ውስጥ 16 ትላልቅ ክለቦች አሉ። እነሱን ድጋፍ እናደርጋለን። አንድ ቴሌቶን እናዘጋጃለን። ሁለት 48 ዩኒቨርሲቲዎች አሉ። ሶስት ጠቅላይ ሚኒስትር አብይ አህመድ አሉ።
ለእሳቸው እንዲደርስ
ለእሳቸውም ጥቂት ድጋፍ ያርጉልን። ሙሉ በሙሉ በአንድ ጉዳይ ላይ መጥቶ እርሶ እግር ውስጥ ሆነን ይህን ስሩልን አይደለም ያልነው። ከፈለጉ Prime Minister አብይ gates የሚባል
መግቢያ ወይም stand
PP የሚባል Prosperity Party በምርጫ አሸንፎ እስከቆየ ድረስ አንዱን በር በእናንተ ስም እናደርጋለን። ደግሞ ፊፋ ፖለቲካና ኳስ
ኳስን
ሳይገነባ ገና ማን ሊቀጣ ነው የሚችለውን ሁሉ ማሰብ ጀመርን። ፓቻ ይሳካል ይሄ ነገር። የወላይታ አድማጮቻችን ይህንን ፕሮቴስታንቱ በቸርቹ፣ ሙስሊሙ በመስጊዱ፣ ኦርቶዶክሱ በቤተ ክርስቲያኑ ብዙ ጉዳዮች አሉን አላህ ፊት የምናቀርባቸው። ከዛ አጀንዳዎች አንዱ ይህን ስቴዲዮም አድርጉት። የሀገራችን የግጭት ጉዳይ በሰላም የሚፈታበት ፍንጭ አለ። የተለያዩ አስቸጋሪ መፈናቀሎች፣ የልጆቻችን ስራ እድል አጥተው በየሀገሩ መንከራተት፣ ከጥጥ ለቀማና ከቡና ለቀማ እንዲሁም ሊስትሮና ሎተሪ አዟሪ ሆነው በየአገሩ የሚንከራተቱ ቆጥረን የምንሰጠው ቆጥረን የምንቀበለው የለም። ህፃናት ለትምህርት ትምህርት ቤት መመዝገብ የሚገባቸው ልጆች እዛ ትግራይ ጫፍ፣ ጋምቤላ ጫፍና አፋር ጫፍ ከሰል እያወጡ እንዲሁ ተበትኖ ነው ያሉት። እንደዚህ እንደዚህ አይነት ፕሮጀክቶችን በየመንደሩ ብንሰራ ልጆቻችን በአካባቢያቸው ተምረው አገር መጥቀም ይችላሉ። ዛሬ መንግስት በመላው ኢትዮጵያ ያሉ ህፃናትና ወጣቶችን የስራ እድል ፈጥሮ፣ እነዚህን አስተምሮ፣ እነዚህን ቀጥሮ፣ እነዚህን ቦታ ቦታ አስይዞ 120 ሚሊዮን ደርሰናል። የዓለም የኑሮ ሁኔታ ከፍ ብሏል። ይህን ሁሉ ማህበረሰብ ካልተጋራ አንድ መንግስት ላይ ኃላፊነት ተጥሎ የምናየው አሁን የሚያጋጥመን አይነት ቀውስ መፈጠሩ አይቀርም። ስለዚህ በቸርቻችሁ፣ በመስጊዶቻችሁና በቤተ ክርስቲያኖቻችሁ ብዙ የሚጸለይበት፣ ብዙ ዱዓ የሚደረግበት አጀንዳ አለ። አንዱን አጀንዳ ይህንን አርጉትና ነገ እኛ ባንደርስ ልጆቻችን የሚገለገሉበት የትላልቅ ሲምፖዚየሞች፣ የትላልቅ ኮንሰርቶች፣ የትላልቅ ትዕይንትና ትርኢቶች፣ ኮንፈረንሶች የሚካሄዱበት፣ እግር ኳስ የሚከናወንበት ትልቅ ስቴዲየም ባይሆን እንኳን በአገራችን ኢትዮጵያን የሚመጥን በደረጃው ብዙም ከፍ ያላለ ያልተጋነነ ስቴዲየም እንድንገነባ ሁላችሁም በያላችሁበት ጸልዩ። ስፖርት ስለወደድን ለስፖርት አብደን አይደለም። እጅግ በጣም አትራፊ በትላልቅ ሰዎች አንጡራ ሀብት የሚሰራ ሜዳ ነው። ያ መስራት ይቻላል። አድማጮቻችን በጣም ጊዜያችሁን በላው። እስኪ ተወያዩ። በ0916 83 23 49፣ 0916 83 23 49 ደውሉ፣ ሀሳባችሁን አጋሩን። አቶ አልታየን በነገው ዕለት አግኝቼ ይህን ጉዳይ አወራዋለሁ። ይህንን ፕሮግራምም በስልኩ አቀብለዋለሁ። የደረስንበት ውጤት በየሳምንቱ እናሳውቃችኋለን። የወላይታ ዲቻ ስም መመለስ ተመለሰ የሚባል አይደለም። የተነጠቅነው ነገር ቦታው ላይ ረጋ ነው። ይህንን ስም የምትወዱ፣ ኢትዮጵያን የምትወዱ፣ በአፍሪካ ውስጥ ተወዳዳሪ ሆኖ ዛማሊክን አሸንፎ የመጣ ቡድን የቆርቆሮ አጥር ኖሮት ስቴዲየም መጫወቻ ቦታ የሌለ፣ ዝናብና ጎርፍ የሚተኛበት፣ ከሳሩ መሃል እንቁራሪት የሚወጣበት፣ አንድ ሕፃን ሊጫወት የማይችልበት ሜዳ ይዘን ትልቁን የሰሜን አፍሪካ የግብፅ ቡድን ያሸነፈ team በዚህ ወራዳ ሜዳ ልጆቹን ሊያሳድግ አይገባም። በርታ የወላይታ ማህበረሰብ፣ በርቱ የደቡብ ህዝቦች፣ በርቱ ኢትዮጵያውያን፣ ከጎናችን ቆሙ። ለምልክት በህብረት የሚሰራ ስቴዲየም እነሆ ከ2016 ጀምሮ መሰረቱ ወላይታ ላይ ይጣላል። ኢንሻላህ ይህንን ነው ምለው። ከዚህ በላይ አላበዛባችሁም። ሁላችሁም በመላው ኢትዮጵያ ይህን ፕሮግራም የምታደምጡ ሰዎች እስኪ ተወያዩና የራሳችሁን ጡብ አቀብሉን። በፌስቡክ share አድርጉ። በራሳችሁ ማህበራዊ ሚዲያ ወላይታ ውስጥ አንድ ስቴዲየም መስራት አይቻልም ወይ? ዶክተር አላሙዲን ብቻቸውን ስንት ነገር ሰሩ። የልብ ህሙማን የምን ለአባይ ግድብ እኮ 1 ቢሊዮን ብር ነው የሰጡት። ስለዚህ ለእሳቸውም ሼክ መሐመድ አላሙዲን ይፈቱ ብለን ቲሸርት ለብሰን ተቀብለን በእንግድነት እናመጣቸዋለን። ለእሳቸው የተሰጠ 40,000 ካሬ ቦታ ነው ምናምን እዚህ አለ፣ አልገነቡበትም። የወላይታ ህዝብ ቀድሞ ነው እሳቸው ማስተናገድ የጀመረው። ከዛ ውጭ ኢትዮጵያ ውስጥ ያለ ባለሀብት ሁሉ እናመጣለን። ኢንቨስተሮቻችንም አናስጨንቅም። ቦንድ እንዲገዛ ነው። የእያንዳንዱ ብር ይመለሳል። በመዋጮም እኮ አይደለም ፓቻ፣ ቦንድ ይገዛል፣ በባንክ የወለድ ሂሳብ ብሩ ይመለስለታል።
ይመለስለት።
ይህን ነው የምንለው። ያሰብነውን አላህ ያሳካልን። እንግዲህ ፕሮግራማችን በዚህ ይጠናቀቃል። ሰላም ሁኑ። አብዲራዋ ቲዩብ ከወላይታ ሶዶ ነው። ፕሮግራማችንን like፣ comment፣ share አድርጉ። Subscribe ያላደረጋችሁ የደወል ምልክቷን ተጭናችሁ subscribe ያድርጉልን። ሰላም ሁኑ።